السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም ሆኖ የዘወትር ምኞቴ ነው ኢንሻአላህ። ውድ የቻናል ቤተሰቦች፣ ዛሬ መደመጥ ያለበት እጅግ በጣም አስገራሚና ወሳኝ መረጃ ነው ይዤላችሁ የቀረብኩት። እሱም የዶላር ምንዛሬን በተመለከተ ነው። የዶላር ምንዛሬ እጅግ በጣም በሚገርምና እጅግ በጣም በሚያስደነግጥ ሁኔታ ተተኩሷል፣ አብዷል ማለት ምንም የተጋነን አይሆንም። እጥፍ ጨምሯል። ለወደፊቱ ምን እንደሚከሰትም እንግዲህ የሚያውቀው ረብል ዓለሚን ብቻ ነው። በአሁኑ ሰዓት ያለው ተያያዥ ሁኔታ ግን እጅግ በጣም ከሚገመተው በላይ ጣራ ነክቶ የተመነዘረ ይገኛል። ማለትም ከተለያዩ መረጃዎች ማግኘት እንደቻልነው ወይንም ደግሞ ዋዜማ ሬዲዮ ከትላንትና በፊት ባወጣው መግለጫ ወይንም ደግሞ በለቀቀው መረጃ ተዟዙሬ የተለያዩ ቦታዎችን ፈትሼ አይቼ check አድርጌ ያለውን ሁኔታ ተረድቻለሁ ያለውን መሰረት በቀጥታ ባንኮች ስንት እየመነዘሩ፣ በጥቁር ገበያ ስንት እየተመነዘረ ይገኛል፣ ያለው ልዩነት ምን ያክል ነው፣ በሀገራችን ላይ እያደረሰ ያለውን ከፍተኛ የሆነ የኢኮኖሚ ችግር፣ የዚህ የኢኮኖሚ ችግር ደግሞ ትልቁ ገፈት ቀማሽ ማህበረሰቡና ድሃው ማህበረሰብ ነው። ይህም በተመለከተ እንግዲህ ሙሉ መረጃና ሙሉ መግለጫውን የወጣውን አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆኑ subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት like እያደረጋችሁ ቪዲዮአችን ጀምሩ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን። እናንተስ በዚህ ጉዳይ፣ በዶላር ጉዳይ አሁን ባለው ሁኔታ ምን ተሰማችሁ? ምንድነው የተሰማችሁ ያለው? በሀገራችን ላይ የሚያደርሰው ተጽዕኖ ኢኮኖሚ ላይ በጣም ችግር፣ እጅግ በጣም አደገኛ የሆነ ችግር፣ ውስብስብ ያለ ችግር ነው እያደረሰ ያለው። በተለይ ደግሞ ከጊዜ ወደ ጊዜ የዶላር ጣራ እየነካ የመምጣት ጉዳይ ገፈት ቀማሹ ድሃው ማህበረሰብ ነው። ስለዚህ ሀሳብ አስተያየታችሁን comment ላይ አስቀምጡልን። እንግዲህ በቀጥታም ወደ ጉዳዩ ስንሸጋገር የግል ባንኮች ለአንድ የአሜሪካን ዶላር የሚጠይቁትን ኮሚሽን በተመለከተ ዋዜማ ሬዲዮ እንዲሁም ደግሞ ሆቴሎች፣ የጥቁር ገበያ በአሁኑ ሰዓት ያለውን ተዟዙሬ check አድርጌ ያለውን ሁኔታ ተረድቻለሁ ትላለች ዋዜማ ሬዲዮ። በኢትዮጵያ የውጭ ምንዛሬ ገበያ የይፋዊ ወይንም የባንኮችና ከጥቁር ገበያ ወይንም ደግሞ የትይዩ ገበያ የምንዛሬ ዋጋ ልዩነት ከፍ ያለ ጭማሪ ማሳየቱን ዋዜማ ሬዲዮ ያሰባሰበችው መረጃ ያመለክታል ይላል። ጽሁፉን እንግዲህ እንደወረደ ነው ማቀርብላችሁ። ከሰሞኑ በኢትዮጵያ ሆቴልና ሌሎች የጥቁር ገበያ የውጭ መንዛሪ ግብይት የሚፈጸሙባቸው አካባቢዎች ተዘዋውረን እንደተመለከትነው እስከ ሰኞ ዕለት ቀን የአንድ የአሜሪካን ዶላር በማይታመን ሁኔታ ጣራ ደርሶ እየተከፈለ ወይንም እየተሸጠ ይገኛል ይላል። በቅኝታችን እንደተረዳነው በባንኮች በኩል የሚቀርብ የውጭ ምንዛሬ በእጅጉ እየቀነሰ በመምጣቱና የትይዩ ገበያ ፍላጎት በእጅጉ እየናረም ይገኛል። ባለፈው ዓመት መጀመሪያ መንግስት ባንኮች ከሚሰበስቡት የውጭ ምንዛሬ 70 በመቶውን ለብሔራዊ ባንክ በዕለታዊ ዋጋ እየሸጡና በ30 እናም 30 በመቶውን ባንኮች የውጭ ምንዛሬ ያጡት ባለሀብቶች እንዲከፋፈሉ ካደረጉ በኋላ በመንግስታዊው የኢትዮጵያ ንግድ ባንክ በኩል ለግል ዘርፍ የውጭ ምንዛሬ ያቀርባል ተብሎ ሲጠበቅም መንግስት የውጭ ምንዛሬ ክፍፍል ህጉን ከዓለም አቀፍ አበዳሪዎች የተስተጓጎለበት የፋይናንስ አቅርቦት ለማካካስ እንዲጠቀምበት ያስገድደው እንዳልቀረም የባንክ ዘርፍ ምንጮቻችን አስረድተውናል ይላል። እንግዲህ በዚህ አይነት ሁኔታ ከቀጠለ ነገ ነገ ወዲያ ምን ሊከሰት ይችላል? ከማህበረሰቡ ምን አይነት ችግር እያደረሰበት ይገኛል? በአሁኑ ሰዓት ያለው እጅግ በጣም ከፍተኛ የሆነ የዋጋ ንረት መንስኤው ይሄው ነው። ከነዚህም የትይዩ ገበያዎች የውጭ ምንዛሬ መግዛት የፈለገ ግለሰብ 91 ብር ከ50 ሳንቲም መክፈል ይጠበቅበታል። ከሰሞኑ ባለው ዋጋም የይፋዊና የትይዩ ገበያ የአሜሪካን ዶላር ዋጋ ከ37 ብር በላይ ልዩነት አለው ይላል። እንግዲህ ይህ ምንድነው? ከዕለተ ሰኞ ቀን ጀምሮ ማለት ነው አንድ የአሜሪካን ዶላር ይዞ ለሄደ ግለሰብ 90 ብር ይከፈለዋል ነው የሚለው። ይህም በተመለከተ እንግዲህ ያለው ሁኔታ እጅግ በጣም ነው። ማለትም አንድ የአሜሪካን ዶላር እየተሸጠ የሚገኘው በጥቁር ገበያና እንዲሁ በአንድ አካባቢዎች እስከ 91 ብር ድረስ እየተሸጠ እንደሚገኝና እንዲሁም ደግሞ በባንኮች አንድ የአሜሪካን ዶላር እስከ 50 ምናምን ብር እየተሸጠ በሁለቱ መካከል ከአንድ የአሜሪካን ዶላር እስከ 37 ብር ልዩነት እያሳየ እንደሚገኝ ነው ዋዜማ የዘገበችው። ይህም የትይዩ ገንዘብ ፍላጎት በማናር የምንዛሬ ውድነት አምጥቷል። በኢትዮጵያ የሚታየው የዋጋ ንረት መንስኤዎች ውስጥ መንግስት የሚያደርገው የብርን የምንዛሬ ተመን ማራከስና የጥቁር ገበያ የምንዛሬ ዋጋ ማናር ይጠቀሳሉ። በተለይ ነጋዴዎች ያለምንም የባንክ የውጭ ምንዛሬ ፈቃድ ፍራንኮ ቫሉታ ባገኙት የውጭ ምንዛሬ መሰረታዊ ምርቶች እንዲያመጡ መፈቀዱ ነጋዴዎችን እያናረ በመጣው የጥቁር ገበያ ምንዛሬ እየገዙ ምርት እንዲያስገቡ መንገድ በመከፈቱ የገቢ እቃዎች ላይ የዋጋ መወደድ አምጥቷል። ከውጭ የሚገቡ የምግብ ዘይት፣ የግንባታና መሰል እቃዎች ላይ ከባድ የዋጋ ጭማሪ ያመጣው በዚህ ሳቢያ እንደሆን የምጣኔ ሀብት ባለሙያዎች ያስረዳሉ። በእርግጥ የኢትዮጵያ የነሐሴ ወር አጠቃላይ የዋጋ ንረት ወደ 32.5 ዝቅ ማለቱን የማዕከላዊ ስታስቲክስ ባለሙያ ባለስልጣን ባወጣው መረጃ ገልጿል። ወርሃዊው የዋጋ ንረት 35% በነበረበት ሰኔ ወር ጀምሮ ቅናሽ ሲያሳይ የአሁኑ ለሶስተኛ ጊዜ ነው። የዋጋ ንረቱ የቀነሰው በተለይ የምግብ ዋጋ ንረት በሐምሌ ወር ከነበረበት የ35.5% ቀንሶ በነሐሴ ወር ወደ 33.2% ዝቅ በማለቱ እንደሆን ባለስልጣኑ ጠቅሰዋል። የምግብ ነክ ያልሆኑ ሸቀጦች ዋጋ ንረት ግን ከሐምሌ ከነበረበት ዋጋ ንረት 1.1% ጨምሮ በነሐሴ ወደ 31.5%ም ደርሷል። በሌላ በኩል በግል ንግድ ባንኮች እየቀረበ ያለው አነስተኛ የውጭ ምንዛሬ ላይ የሚጠየቀው ኮሚሽን ለአንድ የአሜሪካን ዶላር እስከ 38 ብር መሆኑን ሌላው ችግር ነው። ባንኮች ለውጭ ምንዛሬ ጠያቂዎች የውጭ ምንዛሬ ካላቸው ደንበኞች ጋር አገናኝተው ለማቅረብ ለአንድ የአሜሪካን ዶላር የይፋዊ ዋጋው 52 ብር ከ51 ብር ላይ 38 ብር ኮሚሽን እየጨመሩ በጥቅሉ ለአንድ የአሜሪካን ዶላር 90 ብር ያስከፍላሉ። ይህን ከፍለው ምርቶችን የሚያመጡ ነጋዴዎች ወጪያቸውን በተጠቃሚው ላይ የሚያካክሱ በመሆኑ የዋጋ ንረት ፈጥሯል ይላል። ኢትዮጵያ ባለፈው በጀት ዓመት ከሁሉም የውጭ ምንዛሬ ምንጮች ከ20 ቢሊየን የአሜሪካን ዶላር በላይ ብታገኝም ጦርነትና ግጭት እንዲሁም ምዕራባውያን ሀገራት መንግስት ላይ ጫና በመፍጠራቸው ኢኮኖሚው ላይ ደንቀራ መሆኑን የመንግስት መረጃዎች ያመለክታሉ። ዋዜማ ሬዲዮ እንግዲህ እጅግ በጣም ከባድ ነው። አንድ የአሜሪካን ዶላር 52 ብር ከ51 ሳንቲም በባንክ እንዲሁም ደግሞ በጥቁር ገበያና በተለያዩ ሁኔታዎች ደግሞ 90 ብር እስከ 91 ብር ድረስ ዋጋው ከፍ እንዳለ ይነገራል። በባንክና እንዲሁም በጥቁር ገበያ መካከል ያለው ልዩነት እስከ 38 ብር መድረሱን ዋዜማ ዘግባለች። መረጃን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።